በአውሮፓ ህብረት በህገ ወጥ መንገድ የሚቆዩ ዜጎቿን ለመመለስ የአዲስ አበባ በቂ ያልሆነ ትብብርን በመቃወም የአውሮፓ ህብረት ለኢትዮጵያውያን ዜጎች ጥብቅ የቪዛ እርምጃን ይፋ አድርጓል። በእገዳው መሰረት ለኢትዮጵያውያን ዜጎች ቪዛ ለመስራት የሚፈጀውን ጊዜ ከ15 ወደ 45 ቀናት እንደሚጨምር የአውሮፓ ህብረት አስታውቋል። ውሳኔው የአውሮፓ ህብረት ኮሚሽን ባደረገው ግምገማ መሰረት ኢትዮጵያ በህገ ወጥ መንገድ በአውሮፓ ህብረት ዜጎቿን በተመለከተ የምታደርገው ትብብር በቂ አለመሆኑን ገልጿል። የአውሮፓ ህብረት ከኢትዮጵያ ባለስልጣናት ምላሽ እጥረት አለ፣ እናም የአስቸኳይ የጉዞ ሰነዶችን በማውጣትና በፈቃደኝነት ላይ የተመሰረተ የመመለሻ ስራዎችን በማደራጀት ችግሮች አሁንም ቀጥለዋል ብሏል። እገዳው የመጣው የአውሮፓ ህብረት አባል ሀገራት በህገ ወጥነት በአውሮፓ ህብረት ውስጥ የሚቆዩትን ጥገኝነት ጠያቂዎችን ጨምሮ ዜጎቻቸው እንዲመለሱ በኢትዮጵያና በሌሎች የአፍሪካ ሀገራት ላይ ጫና በማሳደራቸው መሆኑ ተገልጿል። ኢትዮጵያን በተመለከተ ኮሚሽኑ ዝቅተኛ የመመለስ መጠን መኖሩን አረጋግጧል። በተጨማሪም ኢትዮጵያ በአባል ሀገራት ለቀረበላቸው ጥያቄ ምላሽ የሚሰጥ የጉዞ ሰነድን በተመለከተ የትብብር ስራው ዝቅተኛ መሆኑን ያሳያል ሲል ኮሚሽኑ አስታውቋል። ይህንን በተመለከተ ብራሰልስ የሚገኘው የኢትዮጵያ ኤምባሲ መግለጫ ያወጣ ሲሆን በመግለጫው ውሳኔው የተላለፈው በአውሮፓ ህብረት አባል ሀገራት በክብር እንዲቆዩ ህጋዊ ፈቃድ የተነፈጋቸው ኢትዮጵያውያን እንዲመለሱ ሁለቱ ወገኖች በቅርበት እየሰሩ ባለበት ወቅት እንዲታገድ በመወሰኑ ማዘኑን ገልጿል። በተጨማሪም ኤምባሲው የምክር ቤቱ ውሳኔ በኢትዮጵያና በአውሮፓ ህብረት መካከል ያለውን ጠንካራ ትብብር ኢትዮጵያውያንን ወደ ሀገራቸው ለመመለስ የረዳውን ያላገናዘበ ነው ብሏል። የምክር ቤቱ እርምጃ ኢትዮጵያውያን ከአውሮፓ ህብረት አባል ሀገራት ወደ ሀገራቸው የሚመለሱበትን የቅበላ ስነ ስርዓት ስምምነት ተግባራዊ ለማድረግ እየተከናወኑ ያሉትን ተግባራዊ እርምጃዎች እንቅፋት ይፈጥራል ብሏል። በተጨማሪም የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ በኤክስ ገጻቸው የአውሮፓ ህብረት ለኢትዮጵያ ጠንካራ አጋር ነው፣ ሆኖም ግን የምክር ቤቱ ውሳኔ ጠቃሚ አይደለም፣ ይህ ግንኙነታችን ላይ ተጽዕኖ የሚያሳድር በመሆኑ በሰላማዊ መንገድ መፈታት አለበት ብለዋል። ስማቸው እንዳይጠቀስ የፈለጉ በኢትዮጵያ የስደትና ልማት ባለሙያ የጠቅላይ ሚኒስትር አብይ አህመድ መንግስት በእገዳው ይረበሻል ብለው እንደማይጠብቁ ተናግረዋል። የኢትዮጵያ መንግስት በእነዚህ የቪዛ ገደቦች በቀጥታ እንደማይነካ የአውሮፓ ህብረት አውቆ መሆን አለበት። ቤተሰባቸውን ለማስተዳደር ወደ አውሮፓ ለመሰደድ የሚፈልጉ ተራ ኢትዮጵያውያን ጉዳቱን የሚሸከሙ ይሆናል ሲሉ ለአፍሪካ ሪፖርት ተናግረዋል። ከ1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች የሚኖሩባት ኢትዮጵያ በዋነኛነት ከደቡብ ሱዳን፣ ሶማሊያና ኤርትራ በአፍሪካ ሁለተኛዋ ትልቅ ስደተኞችን አስተናግዳለች። ይሁን እንጂ በአፍሪካ ቀንድ ክልል ውስጥ መደበኛ ባልሆነ መንገድ ወደ አውሮፓ ለሚሰደዱ ስደተኞች ዋነኛ መነሻና መሸጋገሪያ ቦታ ናት። በአፍሪካ ቀንድ ሀገር የሚደረጉ ህገወጥ ስደትን ለመግታት የአውሮፓ ህብረት በኢትዮጵያ የግንዛቤ ማስጨበጫ ዘመቻዎችን በመሳሰሉ ፕሮጀክቶች ላይ በሚሊዮን የሚቆጠር ገንዘብ አውጥቷል። ፕሮጀክቱ የስደተኞችን የስራ ስምሪት ክህሎት ለማሳደግ እንዲሁም የመንግስትና የግሉ ዘርፍ አጋርነትን ለመፍጠርና ለማጠናከር ያሉትን የኢኮኖሚ እሴቶች ሰንሰለቶችን ለማጠናከርና የጥቃቅንና አነስተኛን ለመደገፍ ያለመ ይገኙበታል። እንደ አውሮፓውያን አቆጣጠር በመጋቢት 2021 የተጠናቀቀው ይህ ፕሮጀክት አዲስ አበባን፣ አማራን፣ ኦሮሚያንና ትግራይ ክልሎችን ጨምሮ የኢትዮጵያ ዋና የስደተኞች ተጋላጭ ክልላዊ መንግስታትን ያነጣጠረ ነበር። የአውሮፓ ህብረትና ኢትዮጵያ በአውሮፓ ህብረት አባል ሀገራት የመቆየት መብት ለሌላቸው ኢትዮጵያውያን ወደ መጡበት ለመመለስ እንደ አውሮፓውያን አቆጣጠር በየካቲት 2018 አስገዳጅ ያልሆነ ስምምነት ላይ ደርሰዋል። ከዚያን ጊዜ ጀምሮ የአውሮፓ ህብረት የዝግጅቱን አፈጻጸም ለመከታተል ሁለት የጋራ የስራ ቡድን ስብሰባዎችን በግንቦት 13 ቀን 2019 እና ህዳር 28 ቀን 2019 ተካሂደዋል። በአውሮፓ ህብረት የሚደረገውን ተሳትፎ አጠናክሮ ለማስቀጠል የቴክኒክ ድጋፍ ለማድረግ ጥረት ቢደረግም ከኢትዮጵያ ጋር የሚደረገው ትብብር መሻሻል አላሳየም ሲል የአውሮፓ ህብረት በመግለጫው አክሎ ገልጿል። በአውሮፓ ህብረት አባል ሀገራት የመቆየት መብት የሌላቸው ዜጎች መልሶ በማቋቋምና የመመለሻ ዝግጅቱን ሙሉ በሙሉ ተግባራዊ ለማድረግ ትብብርን ማሻሻል እንደሚያስፈልግ የአውሮፓ ህብረት ግልጽ መልእክቱን አስተላልፏል። እንደ አውሮፓውያን አቆጣጠር ሚያዝያ 2023 በአውሮፓ ህብረት የኢትዮጵያ አምባሳደር በነበሩበት technical ስብሰባዎች ከአባል ሀገራቱ ጋር በሁለትዮሽ በሚደረጉ ውይይቶችና ከኢትዮጵያ ባለስልጣናት ጋር በነበራቸው ቆይታ የተላለፉት እነዚህ መልእክቶች የሚጠበቀውን ውጤት እንዳላመጡና መሻሻል እንዳላመጡም ተጠቁሟል። በአውሮፓ ህብረት አሃዞች መሰረት ከተሰጠው የመመለሻ ውሳኔዎች ቁጥር ጋር ሲነጻጸር የተተገበሩት የመመለሻ ውሳኔዎች በ2021 እና በ2022 10% ነበሩ ተብሏል።